የዕለቱ ምስባክ 109 ቁጥር 3። ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ። አንደኛ ዮሐንስ ምዕራፍ 4 ቁጥር 8። እግዚአብሔር ፍቅር ነው ይላል። ይህን ጥቅስ ሁል ጊዜ በክርታስ ወይም በተዘረጋ ጨርቅ ወይም በግድግዳ ላይ፣ አንዳንዴም በእንጨት ሰሌዳ ላይ ተጽፎ እናነበዋለን። በስብከትም ጊዜ እየተደጋገመ ሲጠቀስና ሲሰበክ እንሰማዋለን። ምክንያቱም አጭርና እጅግ ደስ የሚያሰኝ በመሆኑ ነው። ነገር ግን ጥልቅ ምስጢሩን ሊለካው የሚችል ያለ አይመስልም። ራሱን የጌታ ወዳጅ ብሎ የሚጠራው ሐዋርያው ቅዱስ ዮሐንስ ይህን ጥቅስ ተናግሮታል፣ ጽፎታልም። እግዚአብሔር የፈጠረውን ፍጥረት ሁሉ ይወዳል። ከሁሉም አብልጦ ደግሞ ሰውን ይወዳል። ምክንያቱም በመልኩና በምሳሌው ፈጥሮታል። በኃጢአት በወደቀ ጊዜም ሊያድነው ሰው ሆኖ በመስቀል ተሰቅሎ ሙቶ አድኖታል። እግዚአብሔር እያንዳንዳችንን ይወዳል። በዚህ ዓለም በደስታ እንድንኖር ይወዳል። በወዲያኛውም ዓለም በዘላለማዊ ደስታ እንድንኖር ይወዳል። በዓለም መድኃኒት በኢየሱስ ክርስቶስ የምናምን ሁሉ የእግዚአብሔር ልጆች ነን። ልጆቹ ከሆን ደግሞ እርሱን መምሰል አለብን። ልጆቹ አባታቸውን መምሰል ግድ ነውና፣ እግዚአብሔር አፍቃሪ እንደሆነ እኛ ልጆቹም ባልንጀሮቻችንን አፍቃሪዎች ልንሆን ይገባናል። ፍቅር ከእግዚአብሔር ጠባያት አንዱ እንደመሆኑ ክርስቲያኖችም የአባታቸው ጠባይ የሆነውን ፍቅርን ሊይዙ ይገባል። እግዚአብሔር መንፈስ ስለሆነ እርሱን ማየት አይቻልም። በማየት የምንችለው ኃይሉን ነው። ነፋስን ማየት አንችልም። ነገር ግን ነፋስ ምን እንደሚሰራ እናያለን። በዚህ አነስተኛ አገላለጥ እንሆ የእግዚአብሔር ኃይሉ ፍቅር ነው። ስለሆነም እግዚአብሔር በፍቅሩ ይታወቃል። ወደ ጌታችን ወደ ኢየሱስ ክርስቶስ በምንመለከትበት ጊዜ የእግዚአብሔር ፍቅሩ የማይለወጥና ተመጣጣኝ ዋጋ የሌለው መሆኑን እናያለን። አንድ ልጁን ለሞት አሳልፎ እስከ መስጠት ድረስ ወዶናልና፣ ለዚህም ሊከፈል የሚገባ ምንም አይነት ዋጋ የለም። እግዚአብሔር በፍቅሩ የሰጠንን ሁሉ እያስታወስን እርሱን ብንወደው አይደንቅም። የሚደንቅስ እርሱ እኛን አመፀኞችን መውደዱ ነው። የፍቅር መገኛ ምንጩ እግዚአብሔር ነው። ስለሆነም እኛ ወንድሞቻችንን የምንወድበት ፍቅር የእርሱ ፍቅር ነጸብራቅ መሆኑን ተረድተን እርስ በርሳችን ልንዋደድ ይገባል። ፍቅር ለሁሉ ያስፈልጋል። በተለይ ግን በችግርና በመከራ በጭንቀት ውስጥ የሚኖሩ የበለጠ ፍቅርን ይፈልጋሉ። ስለዚህ ወንድሞቻችንን ወደን እርስ በርሳችንን ተዋደን እግዚአብሔር አምላካችን ፍቅር መሆኑን አውቀን በፍቅሩ እንድንጸና የፍቅሩ መለኪያ የሌለው መሆኑን አምላካችን እግዚአብሔርን እያመሰገንን በፍቅሩ እንድንኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።